እሱ ጋር ብቻ አይደለም እኔ ጋርም ጭምር።
እኮ አንቺ ጋርስ ምን አይነት ችግር ነው ያለው?
ስንቴ ነው የምነግርሽ ሶሲ፣ በቃ ማህፀኔ ልጅ መሸከም አይችልም።
እና
እናማ በቃ ልጅ የመውለድ ነገራችን ቅዠት ሆኖ ቀርቷል። መጀመሪያውንም ዝም ብለን ነበር የጓጓ ነው።
በቃ ያለን አንድ አማራጭ ብቻ ነው ማለት ነው።
ምን?
እንዴት ነኝ?
የመጀመሪያው ሰርግህ ላይ ራሱ እንደዚህ አላማረብህም። ያው ያኔ ባልኖርም ማለቴ ነው።
ወይ ሶስን፣ አሁን እዛ ምን ወሰደሽ? አምሮብኛል አላማረብኝም ነው ጥያቄ።
በጣም እንጂ ካሁኑ እንዲያማረብክ የሰርግህ ዕለትማ በስመ አብ። ለማንኛውም ቱቱቱቱቱ ብያለሁ። ካሁኑ ካይን አውጣ ካሽዬ።
አንቺ እኔና የዛ ግዢኝ ስልሽ አንቺ እዚህ መጥተሽ የሱን ታደንቂያለሽ? ቆይ አንቺ ሚዜነትሽ ለሴቷ ነው ለወንዱ ነው?
አንቺ እንደዚህ ቆንጆ ነሽ እንዴ? ነው ወይስ ቬሎን ያሳመረሽ?
ኧረ እባክህ ለመጀመሪያ ሰርጋችንም ፕሮቫ ብዬ ቬሎ ለብሼ ቪዲዮ ስልክልም እንደዚህ ነበር ያልከኝ።
እውነቴን ነው። ማግባቷ ውበቷን ያላደበዘዘው የመጀመሪያ ሴት እሷ ናት።
አይ ሶሲ፣ ዋናው ነገር እኮ አያያዙ ነው።
እሱን ያዝልኝ።
እኔ የምለው ግን ቆይ እንዴት ነው አሁን ለሁለተኛ ጊዜ የምንሞሸረው?
በቬሎ ነዋ።
እኔ በጆንያ ነው አላልኩም። ምንድነው ቆይ ይሄ ሁላ ግርግር?
ምን ችግር አለው? በዛ ላይ ደግሞ ወጪውን እኛ እናወጣ። ምን ችግር አለው?
ወዳጄ ዘንድሮ ለጠፍ ማለቱ ነው የሚያወጣው። ይልቅ ስትደረደሪ ይሄን የመሰለ እድል እንዳያመልጥሽ።
እንዴ ሁሉም ነገር ተጠናቆ ከ3 ቀን በኋላ እንሞሸራል እንዴ? ከዚህ በኋላ ምን ታመጣለች ብለሽ ነው?
ዝም ብለን እኮ መፈራረም እንችል ነበረ።
ድጋሚ ሰርጋችሁ ብትጋቡ ምን ችግር አለው? እንደውም ያኔ በሰርጋችሁ ዕለት ያልጠራችሁት የረሳችሁት ሰው ካለ በዚህኛው ሰርግ ደግሞ አስታውሳችሁ ትጠራላችሁ።
ያኔ ደግሞ ምን ሰርግ ነበር ብለሽ ነው? ዝም ብሎ ነገር ፕሮግራም ነበር እኮ ያደረግነው።
እንግዲያው ሳይጠግብ የሄደ ሰው ነበር ማለት ነው።
ኧረ ሳይቀምስም የሄደ አይጠፋም።
ለነገሩ እናንተ አይደላችሁም ጥፋተኛ፣ ያ ጌዲዮን ነው በግድ አብራችሁ ካልተሰረገላችሁ ያለው።
እንዴ ታዲያ በአንበጣ የሚበላው የጌዲ ገንዘብ አንቺ ምን አስጨነቀሽ?
እስኪ እንደዛ ነገር ይልኝ።
አንበጣ
እማ ይቅርብኝ። ይሄ የመጨረሻ ጊዜ የምትሰሚው ድምፅ።
ወይኔ ልጄ።
ክህደትሽ እናቴን፣ እህቴን፣ ቤተሰቦቼን ሁላ ነው ያሰጠኝ። ይገባሻል?
ስለ እናቴ አንዲት መጥፎ ቃል እንድትናገር አልፈቅድልህም። እሺ?
ማውራት አይደለም ገና ያን የተንጋደደ ቤታችሁን ሸጬ መንግያ አስወጥቼ ሜዳ ላይ አስጣችኋል።
መንቅሬ ጎዳና ላይ ስላልጣልኳችሁ ነው አይደል?
እንዳንቺ ስብና ከቆሻሻው ጋር ከመኖር ጎዳና በስንት ጣዕሙ።
በነገራችን ላይ ቤታችሁ በአራጅ ሊሸጥ ፍርድ ቤት ውሳኔ ሰጥቷል።
ከዚህ በኋላ ከተናገረች መንቅሬ ያስወጣል።
ስርዓትሽን ያዢ።
ብሮጥ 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 ፍጻሜ አላገኝም። ብታገል ራሴ መልሶ ነው የሚጥለኝ።
በእያንዳንዷ ደቂቃ ሞታቸውን የሚጠብቁ ብዙ የገሃነም ህይወት የሚኖሩ ሰዎች አሉ።
ይህንን ከሰማች ልጄ መቋቋም አትችልም።
እባክህ እንዳትጨርሰው። ይህንን ነገር ለማየ ነገርካት ለመጨረሻ ጊዜ ዛሬ ይሰናበታል።
ምን?
ራሴን አጠፋለሁ።
የሁለቱንም ሚስጥር ይዤ ጭንቅላቴ ሊፈነዳ ነው ሲስተር።
ያው የሰርግ ድግስ ሙሽሪትና ሙሽራው ማማ ላይ ተቀምጠው ገንዘባቸው ባንበጣ ሲበላ የሚያዩበት አስደናቂ ድራማ ነው ሲባል ሰምቻለሁ።
ይልቅ እሷን ታያትና እንዴት ነኝ?
እንዴ አንተ የራስህ ሚዜ የለህም እንዴ? ምንድን ነው የሴት ሚዜ ላይ ፊት ማለት?
እውነት ግን ጋሼ ሚዜ መረጥክ እንዴ?
ከመስሪያ ቤት አንድ ሁለት ሰዎች አግኝቻለሁ። በተረፈ ግን ዋናው ሚዜ አንጋጋው ነው።
አንጋጋው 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 የኔ ማለት?
አዎ ያንቺ። እንዴ እሱ ለሚዜነት በምን ያንሳል?
አይ እንደው ሰሞኑን ስለጠፋብኝ ብዬ ነው። ተገናኝታችሁ ነበር እንዴ?
ሰርጋችን ሊደገስ ጥቂት ቀናቶች ቀርተውታል። እኛ ግን ገና ሚዜ እንኳን መርጠን አልጨረስንም።
ገና ያንቺም አሉ።
እኔ በበኩሌ ሳልዘጋጅ ነው ይሄ ነገር የተፈጠረው። ስለዚህ እኔ ምንም ሚዜ አላዘጋጀውም።
ወይ ለምን የሁለታችሁንም ሚዜ አንድ አይነት አናደርጋቸውም? ያው ሁለት በአንድ እንደሚባለው ማለቴ ነው።
እኔ ግን ይህ ሰርግ እንዲበላሽብኝ አልፈልግም። እንዴ ምን ሆናችኋል? ሰርግ እኮ ማለት በህይወት አጋጣሚ አንዴ የሚገኝ በረከት እኮ ነው።
ልክ እንደኛ ተጣልተው ድጋሚ ካልተደገመ ነዋ። ዝም ብለህ ነው እኮ ልጁን ብር ያስወጣው እንጂ ቀበሌ ሄደን በቃ መፈራረም ብቻ እንችል ነበር። እሺ ቆይ አሁን ለዘመዶቼ ምንድን ነው የምለው? ድጋሚ ላገባ ነው?
ምን ችግር አለው? ለፍቺ ሲደገስ የለም እንዴ? አይደለም ትዳርን ለማደስ ይቅርና ይልቅ እባካችሁ ወገባችሁን እስቲ ፈተሽ ፈተሽ አድርጉ። ሙሽሮች ማሬ ማሬ ሙሽሮች ማሬ ማሬ።
አሻገዳው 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 ታማርብሽ ወጣት ዋንነሽ።
እናትየው እንዴት አየሽ ሙሽራው ልጅሽ?
መስቀያውን ያገኘው በረከትም የዚህ አይነት ነው ያሰራው።
እንዴ ይሄ እኮ እዛ የላክሽኝ ሱፍ ነው። ግን ሁለታችንም የሰርጋችንን አንድ ላይ ነው ያሰራነው።
እንዴት ያምራል የኔ ልጅ። አሁን ይሄ እናንተን ያረከው ቢባል ማን ያምናል?
ማለት
ከባላንጣ ጋር አብሮ መሞሸሩን እንዴት አየኸው?
አሁንማ ከባላንጣነት አልፈን እኮ ጥሩ እንደማች ነን። ባይገርምሽ አብረን የምንሞሸረው ብዬ እሺ ሳይለኝ በግድ ነው ያሳመንኩት።
በጣም እንደምኮራበት ታውቃለህ አይደል?
ከቀናቶች በኋላ እንግዲህ ከወደፊት መራትሻ ቆሜ ከዚህ በላይ አኮራሻለሁ እናቴ።
የዛን ቀንማ ምድርም አይበቃኝም።
እናቴ ግን ይሄ ነገር ማድረግ ላንቺ ብዬ አይደለም፣ ማለቴ ደስ እንዲልሽ ብዬ አይደለም አደርገው።
እኔም እንደሱ አይነት ደስታ አልፈልግም።
እንግዲህ ከሄለን ጋር ጥሩና የሰመረ ህይወት ይኖራል ብዬ አስባለሁ።
ይኖራል። የኔ ልጅ ደግሞ ሁሌ ስጸልይ ሁልጊዜ ከጎና እንደመሆን ታውቃለህ። ጸሎቴ ደግሞ ይደርሳል። አይዞህ እንዳትፈራ።
አንቺን ይዤም አልፈራም እናቴ።
አለ ገና አለ ገና አለ ገና ገና አለ ገና የእህቷም አለ ገና አለ ገና ገና አለ ገና የወንድሙም አለ ገና
ገና አለ ገና የወንድሙም አለ ገና አሃ አለ ገና። ሶሲዬ
ከየት መጣህ አንተ?
ከልብሽ የት ሄዳሉ ሶሲ?
ኧረ የጂም ቤት ሴቶች አለቁብህ እንዴ?
ደግሞ ይሄ ማን ነገርሽ? አሃ ሰላይ ቀጥረሽብኝ ነበር ማለት ነው።
ኧረ እባክህ እኮ እኔ ሶስና ነኝ ስራ አጥቼ ለአንተ ሰላይ የምቀጥረው። አሁን ምን ልትሆን መጣክ?
ሚዜ ነው ሶስዬ፣ ሚዜ።
አሃ ስለዚህ የጋሼ እንግዳ ነህ ማለት ነው።
ግን እኮ የጂም ቤት ስራውን አቁሜያለሁ ሶስ።
እና እኔ ምን አገባኝ?
ቢገባሽ እንደዚህ ተንከራተትኩ ያሉት ለአንቺ ብዬ ነው።
ተው እባክህ። ሶስና ከአንዱ ስራ ወደ አንዱ ስራ እንደ ጦጣ ዝለል ብለሃለች።
ወይ ሶሲ፣ ከአሁን በኋላ የጂም ቤት ስራ ለአይኔም አያሳይኝ። አንቺ ባልቲት ሁሉ ተበላሽቶ የለ እንዴ?
ቅርጻቸውን የተበላሸው ታዲያ ምን ችግር አለው? እናንተ ታስተካክሏቸው የለም እንዴ?
ሶሲ፣ የቦርጫቸውን ነገር ስተኝ። ሆዳቸው ላይ ያለው ስብ እኮ አይደለም በጂም በጅብ ራሱ አያልቅም።
እና በደንብ አድርጌ በልቻቸዋለሁ እያልከኝ ነው?
ጅብ ነህ እያልሽኝ ነው አይደል?
ደግሞ ሰሞኑን አረፍ ብዬ ነበር። አሁን ደግሞ መጣ ልጨቀጭቀኝ።
ለማንኛውም ሶሲ ስራ ቀይሬያለሁ።
እኔ የምለው ግን ሸሚዝህን ግን እንደዚህ ቀን በቀን ትቀይራለህ እንዴ?
ሲኖረኝ አይደለ እንዴ ሶሲዬ? ገና ሱፍ ያስፈልገኛል እኮ። አለቃሽ ሳይቸግረኝ ሚዜ ሆኖልኝ ብሎኝ እሺ ብዬው አሁን ሱፍ ከየት ነው የማመጣው?
ወይ ካልሆነ የኔን ቀሚስ ልስጥክ፣ እሱን ታረገው።
እነ በረከት ግን በጣም ገርሞኛል ሶሲ። ሰው አንዱን መከራ ሆኖበታል፣ እነሱ ሁለተኛ ጊዜ ሊሞሸሩ።
ያው እንግዲህ ለፍቹ ስላልደገሱ ነዋ።
ቆይ እሺ ሶሲ፣ እኛ ምንድን የምንጠብቀው? እንደምታየው እዚህ ቤት ተከራይቻለሁ አይደል? ቀስ እያልኩ ደግሞ እኮ እቃውን አሟላለሁ ሶሲ።
መጀመሪያ ስራ ይቀድማል። እሺ ቤትና ፍራሽ ስላለክ እሱ ብቻውን ትዳር ሊሆን አይችልም። ትዳር ስራ ይፈልጋል።
ስራውንም እኮ ሶሲ እንደምንም ፈልጌ እገባለሁ።
ኧረ እባክህ እኔ እሱን ስራ አይደለም ያልኩት።
የጂም ነው ሶሲ። እሱንማ እኮ ትቼዋለሁ አልኩሽ።
አሁን እኔ እንዴት ነው ከአንተ ጋር ተግባብቼ አንድ ቤት ውስጥ ልኖር የምችለው?
ሶሲ መጀመሪያ እስኪ እንጋባ ሶሲ። መግባባቱ የት ሄድብናል?
እኮ አንተ ከተናገርክ በኋላ እንደምታስበው ማለት ነው።
ማለት
ለእኔ ሳይግባቡ መጋባት ማለት ከተናገሩ በኋላ እንደማሰብ አድርጌ ነው የምቆጥረው። እሺ መጀመሪያ መቅደም ያለበትን ነገር አስቀድም።
እውነቴን ነው ሶሲ። አሁንስ ምንም ልገብኝ አልቻልሽም። ምንድን ነው?
አንተስ ብትልህ አንተን 10 ዓመት አጥንቶ ከመረዳት ፊዚክስ መጽሐፍ ገዝቶ ሌሊቱን በሙሉ አንብቦ መረዳት ይቀላል። እሺ።
ሶሲ፣ አንድ ስራ እያሰብኩ ነበር። እርግጠኛ ነኝ በሱ ያልፍልኛል። እውነት ሶሲ።
ኧረ እባክህ ዞር በልልኝ፣ አሁን ስራ ልስራበት።
ስሚ።
ያንተ ስራ አያልቅም። ዞር በልልኝ። ይገባል ይወጣል። ሰው አንድ ወር እንኳን አይሰራም።
ወይ ቆይ ልጄ መጥቷል፣ መልሼ እደውልልሻለሁ። አንተ የት ነው የምትዞረው? ሙሽራ ከቤት አይወጣም ብዬ ስንት ጊዜ ነው የነገርኩህ?
እና ታፈኝ ልሙት እንዴ እናቴ?
ለነገሩ እኮ ያው ለሴት ልጅ ነበረ ወጉ። ሴት ልጅ ስለሌለኝ ነው እንግዲህ ምን ይደረግ።
ያው አንቺ በኖርሽ ያቺ የምትመኘው ሴት ልጅ በእኔ ብለሽ ታገኘዋለሽ።
ከፈጣሪ የምለምነው ልመና አንዱ ይሄንን ነው።
እኮ የመጀመሪያው ልጅሽ ልጅ ሴት እንድትሆን።
አይ በእርግጥ ከ1 እስከ 3 ያሉት ሴት ቢሆኑ ደስ ይለኛል። አራተኛ ላይ ወንዱን ጣል ታደርጋላችሁ። በኋላ ደግሞ ልዕልታችሁን ዱብ ታደርጋላችሁ።
እንዴ ልጅቷ ማሽን አድርግሻት እንዴ?
አትፍረድብኝ። በተለይ ደግሞ ይህን ሰሞን ደስታው ስላሰከረኝ ምን እንደማወራም አላውቅም።
እንግዲህ ሁሉም የፊታችን ወዲህ ይጠናቀቃል። ፈጣሪ ያሰበው ይበልጣል እናቴ። እንኳን ምን ያሰብኩት አልሆነ።
የሚዜዎችን ልብስ እኮ አላሳየኸኝም።
እማ ነገርኩሽም እንዴ? እኔ እኮ ምንም ሚዜ አላዘጋጀሁም።
ምን ማለት ነው?
እኔ ከበረከት ውጪ ምንም አውቀው ሰው የለማ።
እና ያለ ሚዜ ልትሞሸር ነው ማለት ነው?
እነ በረከት ቤት አንድ ማውቀው አናጋው የሚባል ልጅ አለ። ካልሆነ እሱን አናግረዋለሁ።
ቆይ ይህን ያህል ዓመት ምንም አይነት ጓደኛ አልነበረህም?
አይረቡም እንጂ እሱም አይጠፉም።
አይረቡም ስትል?
እነሱ አሁንም ሱስና ማይረባ ህይወት ውስጥ ነው ያሉት። ሲጀመር ከናርዶስ ጋር ከተዋወቅኩ ጀምሮ ደውዬላቸውም አላውቅም።
ችግር የለውም፣ እነሱስ ቢቀሩብህ ይሻላል። ዋናው የሙሽራው መኖር ነው። ሌላው ለእኔ ትርፍ ነገር ነው።
ናርዲ፣ በዚህ በሰርግ ፕሮግራም ተጠምደን እኮ የልጁን ጉዳይ ችላ እያልነው ነው።
እንግዲህ ምን ማድረግ እንችላለን? አሁን ደግሞ ጭራሽ ችግሩ ከኔ ጭምርም ሆነ። በቃ እንግዲህ እግዚአብሔር የራሳችሁን ልጅ ወልዳችሁ ሳሙ ባይለን ነው።
እኔ ግን መቼም ቢሆን ተስፋ አልቆርጥም።
እንዴ እና ቆይ ምን ልታደርግ ነው?
የሚሆነውን ነገር ሁሉ አደርጋለሁ። ቤቴንም መሸጥ ካለብኝ።
እንዴ በረከት፣ ቆይ አሁን እዚች ጋር ቤት መሸጥ ምን አመጣው?
ሰሞኑ ማህበራዊ ሚዲያ ላይ የሆነ ነገር አይቼ ነበር።
ምን አየክ?
አንድ የ75 ዓመት አዛውንት ወለዱ የሚል መረጃ አይቼ ነበር።
ምን?
አንቺ አላየሽውም እንዴ?
አላየሁትም፣ ግን ደግሞ ፈጣሪ ይችላል። በታላቁ መጽሐፍም ቢሆን እድሜያቸው ከሄደ በኋላ በልጅ የባረካቸው እናቶች አሉ።
አይደለም፣ እንደሱ እኮ አይደለም የወለዱት።
ማለት እንደሱ አይደለም ስትል?
ይህን ነገር ምን ብዬ እንደምነግርሽ እኮ ነው ግራ የገባኝ።
ምንድን ነው እሱ በረከት?
ሴትዮዋ የወለዱት በተፈጥሯዊ መንገድ አልነበረም። እንደውም ይቅር በቃ ይህን ነገር ለምን ብዬ አነሳሁት።
እሺ የሴትዮዋ ጉዳይ ይቆየንና ቆይ እኔ የምለው በፊት ያልነበረክ የልጅ አምሮት አሁን ከየት ነው የመጣው? ነው ወይስ በፊትም ደብቀኸኝ ነበር?
ሲጀመር እኛ መች ሞከርን? በመንፈሳዊም ሆነ በዓለማዊ ልጅ እንዲኖር መች ሞከርን ናርዲ?
ለእኔ ግን ከልጅ በላይ አንተ መኖርህ ነበረ ትልቁ ቁም ነገሬ። አልዋሽም፣ ልጅ ቢኖረኝ አልጠላም። ግን ደግሞ ስለሌለኝም ደግሞ ያን ያህል አላዘንኩም። ምክንያቱም
እኔ ስላለው።
አንተ ይህ ስሜት አይሰማህም?
በእርግጥ አንቺ ለእኔ ከበቂ በላይ ነሽ። በእርግጥ ልጅም ይኖረናል። ደግሞ አላውቅም፣ የሆነ ስሜት ይሰማኛል። ብቻ ልጅም ይኖረን ይመስለኛል።
ለማንኛውም እድሜ ላንተና ለጌዲ። አሁን ሌላ ጣጣ ላይ ነን እና ዝግጅቱ እንዴት እየሄደ ነው?
ሁሉም ነገር ተጠናቋል። ሆቴላችን ሄደን መሞሸር ብቻ ነው።
እኔ ግን ይሄ ዘመድ አዝማድ እንጥራ ያልከው ነገር ምንም ደስ አላለኝም።
እንዴ ይሄ ነገር በእኛ ተጀመረ እንዴ? ደግሞ በድጋሚ የተሞሸርነው ሀገሪቷ ላይ እኛ ብቻ ነን እንዴ? ስንቱ አይደል እንዴ ቀን ሲጎል ያጣውን የሰርግ ግርግር ቀን ሲሞላለት በእጥፍ የሚያካክሰው።
እማዬ ብትኖር ግን ሁለተኛ ሰርግ የሚኖረን ይመስልሃል?
እባክሽ ናርዲ፣ ቢያንስ ዛሬ የደስታችን ቀን ነው። በዛ ላይ ደግሞ አንድ የሆንበት ቀን ነው። ስንቶቹ እኮ ተፋተው በዛው ቀርተዋል። እኔና አንቺ ግን ይኸው ድጋሚ ልንሞሸር አይደል? እመኚ ናርዲ፣ ከዚህ በኋላ የሚያሳቅቅ ሳይሆን የሚያስቀና ትዳር ነው የሚኖረን። እመኚ።
ሶስዬ ሶስዬ ሶስዬ፣ የኔ ውድ፣ የኔ ማር፣ የኔ ሀቢብቲ፣ አንዴ ስሚኝ እስኪ። አሁን ይሄ ግጥም ልብ ቀጥ አያደርግም ሶስዬ?
ደግሞ ወደ ገጣሚነት ልትመለስ ነው?
አይ ሶስዬ፣ ልከፍት ነው።
ምንድን ነው የምትከፍተው?
ማንም እንደ ልቡ እየተነሳ ሲከፍት እንዴት ነው ይሄ አዋጭ ቢዝነስ አይታየኝ ሶስዬ? ይኸውልሽ እንደዚህ በሚል ቁጭት ተነሳስቼ ቲክቶክ ልከፍትልሽ ነው።
እና ቲክቶክ ለመክፈት ነው እኔ ላይ አፍህን እንደዛ የከፈትከው?
እና ሶስዬ idea ን አልወደድሽውም እንዴ?
ቲክቶክን ለመጀመሪያ ጊዜ የፈለሰፈው ቻይናዊ ራሱ እንደዚህ አላለም። ደግሞ አዲስ ሀሳብ እንዳመጣ ሰው idea ዬ ስትል ትንሽ አታፍርም? አወይ ድሌ፣ እንደው መቼ ይሁን ከዚህ አኞ ሰውዬ የምላቀቀው?
ምን ችግር አለው ሶስዬ? አጫጭር ግጥሞቼን እዛ ላይ ያቀርባለሁ። በዛ ላይ የስደት ህይወቴን ሰው እንዲማርበት ደግሞ ጎን ለጎን ለቀዋለሁ ሶስዬ።
እኮ በአንተ የ15 ቀን የስደት ህይወት ነው ሰው የሚማረው? በዚህ ሰዓት የአንተ የበረሃ ጊንጥ ታሪክ ህዝቡ የሚያስጨንቀው ይመስላል?
ግድ የለሽም ሶስዬን ሞክረው። ደግሞ ምን ደህና ነገር ሰርቶ ነው እንዴ እዚህ ጋር የምታያቸው? ቀኑን ሙሉ ዱቄት ሲደፋፉ አይደለ እንደሚውሉት? እመኝኝ እንሞክረው ሶስዬ።
እኔ የሌላውን አላውቅም። ያንቺን ንገሪኝ ካልከኝ ግን እኔ ያንተን ግጥም ከምሰማ 100 ኪሎ ዱቄት እላይ ላይ ቢነሰንሱብኝ እመርጣለሁ።
ሶሲ ገደልሽኝ እኮ። አስቢው እስኪ ይሄ ቀልሽ እኔ እንደዚህ ካሳቀ ህዝብ ፊት ቢቀርብ ደግሞ አስቢው። ይኸውልሽ የቲክቶክ ስማችንን በአናጋውና ሶስና ከጠዋት እስከ ማታ በሉ ዘና ይህን ብንለው ሶስዬ።
ትንሽ አላጠረም?
ታዲያ ምን ችግር አለ ሶሲ? እንጨምርበታለና። የእኔ ስልክ ለዚህ የሚሆን አይመስለኝም ሶሲ። ቆይ ግን እንዴት ነው ቆንጆ ስልክ ማግኘት የሚቻለው?
ለምን በሌላ ሰው ስልክ እየተቀረጽክ ስልክ ግዙልኝ እያልክ ስራህን በመለመን ለምን አትጀምርም?
ሶሲ ደግሞ የእውነቴን እኮ ነው።
እሺ ዝግጅት እንዴት ነው?
እንዴ እናንተ ልጠይቃችሁ እንጂ መቼም ያው የእነሱ ይብሳል ብዬ ነው። የእኛማ እኮ ቅንጦት ነው።
መጀመሪያ ስትጋቡ ብዙም ዝግጅት እንዳላደረጋችሁ ጌዲ ነግሮኛል። ያው መቼም እሱም ከእናንተ ሰምቶ ነው የሚሆነው።
አዎ በእርግጥ ብዙም ዝግጅት አላረግንም ነበረ።
ስለዚህ ይሄ ለእሱ ማካካሻ ይሆናል። እኔ ከሰርጉ በኋላ ብዙም አልቆይም፣ ወደ መጣሁበት እመለሳለሁ።
ምን ነው እዚህ የመኖር ሀሳቡን ተውሽው?
አይ አልተውኩትም። ያው እዛ ያለውን አንዳንድ ነገሮች ማስተካከል አለብኝ እንጂ እዚህ መኖሬማ የግድ ነው።
አንዳንዴ ነገሮችን ሳስባቸው በጣም ይገርሙኛል።
እንዴት?
የእኔ ቤተሰብና የእናንተ ቤተሰብ የተዋወቀበት መንገድ፣ ያሳለፍነው ውጣ ውረድ፣ ከዛ ሁሉ የህይወት ፍትጊያ በኋላ ተመልሰን ጥሩ ቤተሰብ መፍጠር መቻላችን በጣም ነው የሚገርመኝ።
ናርዲ፣ አንቺ ግን ባለውለታዬ እንደሆንሽ ታውቂያለሽ።
ልትሰድብኝ ወይ ልትወቅሽኝ ነው አይደለ ይሄንን ያልሽኝ?
በፍጹም። የልጄ የህይወት መስመር የተቀየረው አንቺን ካገኘ በኋላ ነው።
እኔ ምን አረኩለት ብለሽ ነው? እንደውም ልቡን ነው የሰበርኩበት።
አፍቃሪ ልብ እንዳለው ያወቀው አንቺን ካገኘ በኋላ ነው። ከዛ በፊት ህይወቱ የገሃነም ያህል ነበር። ከኔ ጋር ራሱ የእናትና የልጅ ግንኙነታችንን እስከ ማቆም ደርሰን ነበር።
እኔ ግን የሱ ህይወት መለወጥ ውስጥ የእኔ ድርሻ አለበት ብዬ አላስብም።
ዳኝነቱን ለእኔ ተይው። በስምሽ የተፈረመ ነው።
ምንድን ነው?
እባክሽን ተቀበይ።
ምንድን ነው እሱ? ወይዘሮ ሰናይት፣
ለትዳራችሁ መቋቋሚያ ከኔ ከእናታችሁ የተበረከተ ስጦታ ነው።
እኔ በፍጹም ይህንን መቀበል አልችልም።
ስለዚህ እኔን ማስቀየም ፈልገሻል ማለት ነው።
እባክሽ ወይዘሮ ሰናይት፣ እኔ ይህን ስጦታ መቀበል አልችልም። በዛ ላይ ጌዲ እስካሁን ያደረገልኝ ብቻ ራሱ ከበቂ በላይ ነው።
እባክሽን ናርዶስ ተቀበይኝ። ወደ ውጭ ሲሄድ ልጄን ከሚስቱ ቀጥሎ ለእናንተ ነው አደራ ሰጥቼ የሚሄደው። እባክሽን ናርዶስ አትከልኪኝ።
እውነት ምን እንደምላችሁ እንኳን አላውቅም።
ናርዶስ፣ ልጄ ምንም ሰው የለውም። በሰርጉ ቀን እንኳን ሚዜ የሚሆነው አንድ ጓደኛ እንኳን አልነበረውም።
በእርግጥ ጌዲ ጥሩ ልብ ያለው ልጅ ነው።
እሱ ብቻ እንኳን ወደ ራሱ ተመለሰ እንጂ ጥሩ እህቱ እንደመሆን ቃል እገባልሻለሁ። አመሰግናለሁ፣ አመሰግናለሁ የኔ ልጅ።
ሙሽራው፣ አይ ሙሽራው፣ ሙሽራው እንዴት ነህ ታዲያ?
እንግዲህ ስላልገባሁበት መናገር አልችልም።
ለነገሩ ክፉ ሰው ስለነበርክ ይበል፣ በደንብ በደንብ ይበል። እስኪ ማን ነው ጂን አምጣልኝ፣ ከቻልሽ double አድርጊው።
ትንሽ ታደርግ ትመስላለህ።
ገና ሳታገባት እንደዚህ ካቃጠለች እመን እንግዲህ ስታገባ አምቦ ጉብጋ ነው የምደፋው። ይኸውልህ እኔ ወንድምነቴ ልምከርህ፣ አሁንም ጊዜው ስላለ ይቅርብ።
ከዚህ ያጣላችሁ ነው?
አይ ጌዲ፣ እሷ ነች እንጂ የምትጣለኝ። እኔ ምን ልብ አለኝ እናጣላታለሁ። ልቤንም ቀልቤንም ጠቅላላ ከወሰደች እኮ ቆይቷል።
እኔ ምን ላናገው፣ እንደውም እንኳን መጣ። ደግሞ ታውቃለህ፣ ልደውል እያሰብኩ ነበር።
አይ ልደውልልህ? ብትደውልስ በምን ስልክ ታገኘኛለህ ጌዲ? እስኪ ጌዲ፣ አሁን ሰው ይህን ስልክ ብሎ ይዛል። እኔ ግን ስልክ ስለሌለኝ ያ ስላለኝ ይዤዋለሁ ጌዲ።
ይሄ ነው እንዴ ስልክ?
በእርግጥ ሌላ ስልክ ነበረኝ። አይ ስደክፉ ይገርምሃል። ያንን የሲና በረሃ እየወጣን እያለ ነበር ልክ ዝቅ ስንል ኪሴ ውስጥ የቀለጠው።
ማለት ስልክ ነው ኪስ ውስጥ የቀለጠው?
ለነገሩ ያኔ የስደት በረሃ ስላላየው ከዚህ በላይ ብትልም አልፈርድብህ። ይገርምሃል። አሁን ወደ አንተ ጋር እዚህ ጋር እየመጣው ቦሌ አካባቢ ስልኬን አውጥቼ እያወራው ነበር። አንዷ የቦሌ ቅምጥል አይታኝ እንዳለች ታውቃለህ?
ምን አለች?
አንተ አታፍርም እንዴ? ሰው ፊት ንፍጥን ትናፈጣለህ አትለኝም መሰል። አሁን ይህ ስልክ እንደዚህ የሚያስብል ሆኖ ነው? እንዴት እንደተሸማቀቅኩ ብታይ ጌዲ። እስኪ ፍረደኝ። ምን አለብህ አንተ ሳቅ።
ለማን ወደ ስልኩ እንመለሳለን። አናገው የአሁኑ ሰርጌ እንደሆነ ታውቃለህ አይደል?
ጌዲ መቼም ድል ያለ ሰርግ እንደሚሆን አልጠራጠርም። ይኸውልህ ለየት የሚያደርገው ደግሞ ሁለት የተፋቱ ተጋቢዎች አብሯቸው ይጋባሉ። ይህን ታሪካዊ ሰርግ እውነቴን ነው የምልህ ጌዲ፣ እውነቴን ነው የምልህ። ቢቻል በአሪፍ ስልክ ነበር ቀርጾ ማስቀመጥ። ያው ምን ዋጋ አለው ብለህ።
አንደኛ ሚዜ እንድትሆን እፈልጋለሁ።
ማ እኔ ጌዲ?
ብቻ በረከት ቀድሞሃል እንዳትለኝ።
መቅደም እንኳን አልቀደመህም ጌዲ። ያው የሚዜን ጣጣ ታውቀው የለ ዘንድሮ እኮ ከሙሽራው እኩል በውጭ የሚሰቃየው ሚዜው ነው። ያው እኔ እንደምታውቀኝ ደግሞ ገንዘቤን በስደት የጨረስኩ ሰው ነው።
ችግር የለውም አናገው፣ ሙሉ ወጪ ነው እችላለሁ። እንደምንም ብዬ አንዱ ለሚዜ አግኝቻለሁ። ግን አንተ ስር ሚዜ እንድትሆን ነው የምፈልገው። አይ ነው እንዳረፈድኩ አውቃለሁ፣ ግን
እንዴ ጌዲ አንተ እንዴት ታረፍዳለህ? አንተ እኮ አርፍደህ አታውቅም ጌዲ። እንዴ እንዴት ታረፍዳለህ? እንዲያውም ይኸውልህ ሁለተኛ ሶስተኛ ሰው ካጣ እኔ ያለሁ ጌዲ፣ እኔ ያለሁልህ። እንዴ
ማለት የሶስቱንም ቦታ አንተ ልትሸፍን ነው?
አይ ጌዲ የለየልህ ኮሜዲያን አይደለ እንዴ? እንዴት ነው ግን እንደዚህ አይነት ቀልደኛ መሆኑን ያላወቅኩት? ይኸውልህ እኔ ያልኩህ ሁለተኛ ሶስተኛ ሰው ካጣ ጓደኞቼን አስቸግርልሃለሁ ነው። ግን ምን ዋጋ አለው? አይሆንም።
ለምንድን ነው የማይሆነው?
ለነገሩ ስልኬን ማጥፋት ነው ጌዲ። ምናልባት ሰርጋችሁ ላይ የስልክ ከጠራ ድምፁ በጣም ስለሚረብሽ እኮ እንዳይበተን ብዬ ነው።
እሺ በቃ አሁን ስለ ስልኩ እናውራ።
ጋሼ ድጋሚ አይተሃት ተመኘሃት፣ ቆጭቶ ነበር ያኔ ስታጣት። ጋሼ ድጋሚ አየሃት ተመኘሃት፣ ከንክኖክ ነበር ያኔ ስታጣት።
አቤት አንቺ ነገር ማዳመጥ በቃ ትችይበታለሽ አይደል?
ናርድዬ ከ2 ቀን በኋላ እኮ በቃ ሙሽራ ናችሁ ማለት ነው። አይገርምም? እኔ እኮ በዛው ተለያይታችሁ ትቀራላችሁ ብዬ ተስፋ ቆርጬ ነበር።
ለማንኛውም የእኛን ጉዳይ ስለጨረስሽ አንቺም የራስሽን ነገር አስቢበት። ከዚህ በኋላ ሰበብ ማብዛት የለም።
ማለት ከዚህ ቤት ልታባረሩኝ ነው?
አግብተሽ ካልወጣሽ ሊቀርልሽ ነው። ለነገሩ አግብተሽም አትወጪም። እንዴት ነው ታዲያ ያናጋውን ቤት ጠረግ ጠረግ እያረግሽለት ነው?
ብዙም እቃ ስለሌለው ያን ያህል አይቆሸሽም። ያው ፍራሹንና ማስታጠቢያውን አንስቶ መወልወል ብቻ ነው።
ገብቶኛል፣ ግን ምንም ነገር አታስቢ። እኔ ሁሉንም ነገር አስተካክለዋለሁ።
እሱ የት ሄዶ ነው አንቺ የምታስተካኪው? እንደው ስሞትልሽ፣ እንደው ስራ ገብቶ እንኳን አንድ ሳምንት ሰው መቆየት ያቅተዋል?
ምናልባት የሚስማማውን ስራ ስላላገኘ ቢሆንስ?
ስራው አይደለም ለሱ የሚስማማው፣ እሱ ነው ለስራው የማይስማማው። ደግሞ ይሄ ምንድን ነው? ይሄ ዘመን አመጣሹን ቲክቶክ ነው ምናምን ነገር እሱን እከፍታለሁ ብሎ ተነስቶልሻል።
ቲክቶክ ጥሩ content ካለው ማለቴ ሀሳብ ካለው ጥሩ ነው።
ኧረ እባክሽ እሱ content ኡም ሀሳቡም ይቅርና ደህና ስልክ እንኳን የለውም። ሲጀመር እሱ ይሄ ነገር ምን ይሰራለታል? እንደው በዛም ያክል ሰውነቱ ቁጭ ብሎ ጠብ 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 እያላችሁልኝ ነው።
ኧረ tap tap ነው የሚባለው።
አሁን ደግሞ ከዛ ከጌዲ ጋር ተዳብለን ለምን ሶስተኛ ሁነን አንጋባም እያለ ነው። ኧረ እስቲ ተይኝ እናቴ፣ ልቤን ለጅል ሰጥቼ እኔም መጫወቻ ሆኜልሻለሁ።
በረከት ደግሞ ምን ሆኖ ነው የቆየው?
የትዳር ቁጥጥር part two ተጀመረ ይላል። እንዳላይ ካላልኩም ነበር። ለምንድን ነው የመጣኸው?
ሶሲ ይኸውልሽ surprise አለ። አናጋውንማ በዚህ ጣሊያን ሱፍ ማየት አለብሽ ሶሲ።
ለምንድን ነው ልብስን የምታወልቀው?
የሚዜውን ልብስ ቀይሬ ላሳይሽ ነው ሶሲ።
እና እዚህ ነው እንደ የምታሳየኝ?
ደስታው እኮ ነው ሶሲ። እኔ በቃ እኔ ቤት ወስጄ ላሳይሽ።
ነገ ስትለብሰው አይደል? ምን አስቸኮለክ?
ሶሲ
ቆይ ደግሞ ሱፉ የሚከራይ ነው?
ማ እኔ አናጋው ጸጥ አድርጌ ነው የሚከራይ ልብስ የማደርገው። ግን ሶሲ ያው እቺ ሰርግ እንዳለች ሆኖ አንቺን ማገባሽ በዚህ ሱፍ ነው።
እና ማን ይገዛልህ? መቼም ሰርቀ መሆን አለበት።
ሙሽራዋ ነው ሶሲ። የምን መስረቅ ነው የምታመጪው?
ማን ጋሼ?
ጌዲ ነው እንጂ ሶሲዬ፣ ጌዲሻ። አቤት አባቴ ዘላለም ኑርልኝ። ይኸውልሽ የእድል በሮች ሁሉ ወለል ብለው እየተከፈቱልኝ ነው። ተመልከች። ጌዲ ጌዲ አባታችን።
አንተ ወሮ በላ ጋሼን በገንዘብ ቀየርከው?
ምን ችግር አለው ሶሲ? ሰርጉ እኮ አንድ አይነት ቀን አይደለም እንዴ? የሁለቱንም cover ማድረግ እችላለሁ ሶሲዬ። ደግሞ የአንቺ ጋሼ ራሱ በ cover የሚያገባ የኔን ወጪ መሸፈን አይችልም። ጌዲ ጌዲ አባታችን ይኖርልን። ይልቅ ደግሞ ልንገርሽ፣ ሁሉም ነገር ብርግድግድግድ እያለ ነው። ይኸውልሽ ገና ቲክቶክ ከመክፈቴ በመቶ የሚቆጠር ተከታይ እኮ ነው የምልሽ ሶሲ። እንዴ!
መቼም ፎቶህን አይተው ፈርተውክ ይሆናል የተከተሉክ።
ኧረ ሶሲ ኮሜዲያን ሆነሻል። እስኪ አሁን ያልሻትን ቀልድ ድገሚያት። ይኸውልሽ መጀመሪያም ፖስታት ቀልድ እሷ ነች። ነይ እስኪ ገባሽ በይልኝ።
የቀልዱ ዘመን አብቅቶ እኛ ቁም ነገር ላይ ገብተናል አባቴ። አናስገባም ሰርገኛ እደጅተኛ። ውይ አደራ ይህን ዘፈን ያኔ የሰርጉ ቀን ማንም ሰው እንዳይከፍት።
አይ ሶሲ፣ እንዲያውም እችኛዋን ቀልድ ነው ፖስታት። ሶሲዬ ስታምሪ ደግሞ ባይፎን ዊ ዊ ዊ።
መጨረሻ ያንተ መቀለጃ ሁኜ ልቅር። ወይኔ ሶስና።
እንዴት ነው? በደንብ የተዘጋጀሽ ነው? ከአንድ ቀን በኋላ እኮ እጮኛ የሰው ሚስቴ ነው የምትባየው። አባትሽ ናቸው ማርፈድ አይቻልም ያሉት። እንደውም አምሽታ ነው የምንመጣው። ስቀልድ ነው። ልዕልቴን ለመውሰድማ በጠዋት ነው የምመጣው። ለማንኛውም ቆንጆ ልጅ ጠብቂኝ። ለነገሩ የኔ ሚስት እኮ ፌስታል የምትለብሽ ያምርብሻል። እስኪ የምሰማው ድምፅ ከፍ አድርጊው። ድምፁን ከፍ አድርጊው፣ ጨምሪው እስኪ።